የቤተሰብ አስቤዛ ጉዳይ አይደለም። በችኮላ ዝም ብለሽ በየወሩ update የምታደርጊው። በዚህ ሀገር ውስጥ interest ያለው የኢትዮጵያ መንግስት ብቻ አይደለም። መንግስት በአንድ እጁ አንድ ነገር ብቻ መስራት አይችልም።
የብልጽግና ሰዎች ውሸታም ከተባሉ አቶ ጀዋርስ ለምን ዋሹ?
ዶላሩን በቤተ መንግስት ግንባታ ጨርሶታል ብለሽ ካወራሽ በኋላ ስኳር ያመጣል ማለት እርስ በርሱ የሚጋጭ ነገር። መንግስት እኮ already እኮ የማንንም priority list ወስዶ እንዲያስፈጽም አይገደድም። ከፖለቲከኞች የሚጠበቀው ትልቁ ነገር ሰላማችንን እንዴት እናምጣ። ኢኮኖሚያችን በብዙ ትብታቦች ውስጥ ያለ ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር ቆይታ እናደርጋለን። መልካም ጊዜ። ፎሬን ፖሊሲ አንድ ጽሁፍ ይዞ ወጥቷል። እንግዲህ ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ካደረገች ጊዜ ጀምሮ መንግስትም በማክሮ ኢኮኖሚ ማሻሻያ የመጡ ለውጦችን በየጊዜው ሲናገር እንሰማለን። የተለያዩ ኢኮኖሚስቶችም የፖለቲከኞችም የየራሳቸውን ሀሳብ ሲሰጡ እየሰማን ያለ ነው። እኛም ሰፊ ፕሮግራም ሰርተንበታል። እንግዲህ ይሄ የኢኮኖሚ ማሻሻያ ከመጣ በኋላ የኢትዮጵያ ኢኮኖሚ ምን አይነት ለውጦችን አስገኘ የሚለውን ነገር በሰፊው አንስተን ተወያይተንበት ነበረ። ፎሬን ፖሊሲም በዚህ ከሪፎርሙ በኋላ ያሉና ለሪፎርሙ ተግዳሮት የሆኑ ጉዳዮችን አንስቶ ሰፊ ጽሁፍ ጽፏል። የጽሁፉ ማጠቃለያ የሆነውን ጉዳይ ግን ፖለቲከኛ ጀዋር መሐመድን ጨምሮ ሌሎችም ኢትዮጵያ ውስጥ የሚንቀሳቀሱም ከኢትዮጵያ ውጭም ያሉ ፖለቲከኞች፣ አክቲቪስቶችና ጋዜጠኞች የመጨረሻዋን መዝጊያ ጽሁፍ አውጥተው መነጋገሪያ እያደረጉት ነው እና ያሉት ለምን የመጨረሻዋ ነጥብ ብቻ ተመረጠች? ሙሉ ሀሳቡ ለመዝጊያውም የሚሄድ ነጥብ የለውም፣ እነሱ እንዳብጠለጠሉት አይደለም። እና ምን አይነት አንድምታ ቢኖረው ነው የመጨረሻው ጽሁፍ መዝጊያው ተመራጭ የሆነው በፖለቲከኞቻችን ዘንድ?
I think to start with መባል ያለበት እንትኑ አንድ content ኡ ምንድን ነው የዚህ ጽሁፍ ፎሬን ፖሊሲ ይዞት የወጣው Ethiopian precarious economic reform በሚል አርዕስት። Precarious እንግዲህ ማለት uncertain የሆነ ወይም ደግሞ ተገማች ያልሆነ ወይም ደግሞ dependent on chances አይነት ነገር የሆነ economic reform ብሎ ነው የሚጠራው። ለምንድን ነው uncertain ያለው የሚለውንም content ኡን ስናየው፣ ምክንያቱም ብዙ ፖለቲከኞች አንቺ እንዳነሳሽው አቶ ጀዋር መሐመድን ጨምሮ የተለያዩ ፖለቲከኞች የመዝጊያ አካባቢ ላይ ያለችውን paragraph ተጠቅመው ከዚህ በፊት አቶ ጀዋር ትላንትና ባቀረብነው ፕሮግራም ከቢቢሲ ጋር በነበራቸው ቆይታ አንስተው ከወቀሷቸው የመንግስት የኢኮኖሚ ጉዳዮች መካከል ያጠናክርልኛል ብለው ስላሰቡ ያችን paragraph ወስደዋታል። ግን content wise ካየነው economic reform ኡን ሙሉ ለሙሉ የሚነቅፍ ጽሁፍ አይደለም። ተጎጂ ወይም ተጠቃሚ ሊሆኑ ይችላሉ ያላቸውን ሰዎች አነጋግሬያለሁ ነው የሚለው እንግዲህ ጽሁፉን የጻፈው አካል። ስለዚህ ለእኔ አንድ ጽሁፉ ምን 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 ያነሳል የሚል ነገር ማንሳት ይጠበቅብናል። ከዛ ውጭ ደግሞ እንደ challenge ይሄንን እንትን precarious ያደረገው ምንድን ነው ወይም ደግሞ ተገማች እንዳይሆን ወይም ደግሞ በሚጠበቅበት ደረጃ የ economic reform ኡ ውጤት እንዳያመጣ ያደረገውን ነገር ደግሞ ያስቀምጣል። ይሄ economic reform ምን ፍለጋ ኢትዮጵያ economic reform እንዳደረገች እኛ ባለፈው በተወሰነ ደረጃ ሪፎርሙ በተደረገበት ወቅት ላይ አይተነዋል። የኢትዮጵያ ኢኮኖሚ እንግዲህ በተለያየ ነገሮች already challenge ውስጥ የወደቀበት ሁኔታ ነበረ። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ብዙ ሰዎች የእኛ ኢኮኖሚ ስብራት ከትግራይ ጋር ጦርነት ወይም ደግሞ ከ TPLF ጋር ጦርነት ከተገጠመ ጊዜ በኋላ የመጣ አድርጎ የመሳል ችግር አለ። ምክንያቱም ብዙ ሰው የሚያስበው double digit የሆነ economic growth የነበረው ኢኮኖሚ ተቀብለው ከዛ በጦርነት ምክንያት አሁን ኢኮኖሚ ወርዶ ከ6 እስከ 8 የ GDP growth፣ annual GDP growth እያስመዘገበ ያለ ኢኮኖሚ የሆነ ይመስላቸዋል ብዙ ሰዎች። ግን የእኛ ኢኮኖሚ ስብራት የረጅም ጊዜ ታሪክ ያለው ኢኮኖሚ ስብራት ነው። በ double digit economic growth ም በነበረበት ጊዜ ላይ ኢኮኖሚያችን ከሚገባው በላይ አደጋ ውስጥ የነበረበት ሁኔታ ነበር። ለምሳሌ የእዳ ክምሩ ከጊዜ ወደ ጊዜ እያደገ ከ commercial እና እነዚህ ከመደበኛ ብድሮች territory ወጥተን ወደ sovereign loan territory ውስጥ እየገባን የነበረበት ሁኔታ ነበር። ምክንያቱም የእኛ GDP ከነበረበት መጠን አሁን ያለው የ GDP መጠናችን በከፍተኛ ደረጃ ጨምሯል። ስለዚህ በዓለም አቀፍ ደረጃ የነበሩብን እዳዎች ወደ ሉዓላዊነትን አደጋ ውስጥ ይከቱ ወደሚችሉበት level ወይም ደግሞ ወደ sovereign loan የመቀየር እድላቸው ከፍተኛ ነበር ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ። ስለዚህ ከዛ አንድ መውጣት ነበረበት ኢኮኖሚው። ኢኮኖሚው ምንድነው ይሄ ጸጉራም ውሻ አላለ ሲሉት ይሞታል እንደሚባለው double digit economy growth እያስመዘገብን ነው። እነዚህን achievement ኦች እየሰራን ነው። ይሄን ያህል እንትን infrastructure development እየተሰራ ነው። Hydro powers በዚህ መጠን እያደጉ ነው እያልን እየሸፈን ነው። ጸጉራም ውሻ already እያደር ይሞታል የሚባለው እንደዛ ነው። እንደዛ አይነት ኢኮኖሚ ነበር build ያደረግነው። ስለዚህ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የተረከቡት ኢኮኖሚ የዛ ጸጉራም ውሻ ኢኮኖሚ ነው። ያ ጸጉራም ውሻ በህይወት አለ፣ ግን እንደሚታየው በጸጉሩ እንደሚታየው ወፍራም አልነበረም። አደጋ ውስጥ የነበረ ኢኮኖሚ ነበር። ስለዚህ ያ ኢኮኖሚ with economic የሆነ revolution ይፈልግ ነበር። መንግስት economic reform ሳያደርግ፣ economic revolution ሳይወስድ ወይም ደግሞ ኢኮኖሚው ላይ ተጠናከረና ተከታታይነት ያለው እርምጃ ሳይወስድ ኢኮኖሚው recover ማድረግ አይችልም ነበር። ስለዚህ መንግስት ተከታታይነት ያለው የኢኮኖሚ ሪፎርም ሰርቷል። አንደኛው በዚህ economic reform ውስጥ ለምሳሌ የ exchange market ኣችን በምን አይነት መንገድ ይቀጥል ነው። ምክንያቱም አንደኛው በዚህ ጽሁፍ ውስጥ በሰፊው የተጠቀሰው የመንግስት የ economic reform ከመተግበሩ በፊት legal market ኡና በባንክ የምንዛሬ ዋጋና በ black market ኡ መካከል ያለው ልዩነት ከ double በላይ ልዩነት ነበረ። ሰፊ gap ነበረ። ራሱን double ያደርግ ነበር። በባንክ ከ50 እስከ 60 ብር ይሸጥ የነበረው 1 ዶላር በ black market እስከ 120 እና 130፣ 140 ብር ድረስ የሚሸጥበት ኢኮኖሚ ነበር። ስለዚህ ይሄ gap ጤናማ ኢኮኖሚ እንዲኖረን ይሄ gap መጥበብ ነበረበት። Then ይሄ gap መጥበብ ያለበት በዚህ ጽሁፍ ውስጥም የተጠቀሰው መጥበብ ያለበት በሁለት mechanism ነው። አንደኛው ከዚህ በፊት መንግስት ሲያደርግ እንደነበረው devaluation ስራ፣ ብርን devaluate እያደረግሽ controlled በሆነ መንገድ ብርን devaluate እያደረግሽ ልዩነቱን ማጥበብ። ይሄ በተደጋጋሚ የኢትዮጵያ መንግስት አድርጓል። ጠቅላይ ሚኒስትሩም ከመጡ በኋላ እንደዚህ አይነት እርምጃዎችን ወስደዋል። ምክንያቱም ሲረከቡ ወይም ደግሞ ጠቅላይ ሚኒስትሩ already መንግስታቸው ሲመሰርቱ በተደጋጋሚ በሚባል ደረጃ devaluation እንደ አማራጭ ወስደው ተጠቅመዋል። ግን devaluation ልዩነቱን አላጠበበውም። ምክንያቱም እኔም ስከራከርበት የነበረው አንደኛው ነገር በ devaluation የኢትዮጵያን ኢኮኖሚ ወይም ደግሞ የኢትዮጵያን exchange market gap ኡን ማጥበብ አንችልም። በ banking rate ኡና በ black market rate ኡ መካከል ያለው gap አይጠብም በ devaluation። ምክንያቱም we don't know the response of the black market። በህግ፣ በአዋጅ፣ በምናምን ባንኩ control መደረግ ይችላል። ግን ይሄም ባንክ በ devaluation ከ control ማድረግ ከማንችለው black market ጋር compete እንዲያደርግ ማድረግ፣ እኛ devaluate አደረግን ማለት exchange ኡን 1 ዶላርን 50 ወይም 60 ብር ሲመነዘር ከነበረበት ወደ 70 ብር ከፍ ብናደርገው then we made devaluation። ግን እኛ በ10 ብር devaluate ስናደርግ፣ የኛን ገንዘብ ዋጋ devaluate ስናደርግ black market ኡ respond የሚያደርገው ግን controllable አይደለም። 160 ይግባ፣ 180 ይግባ፣ 200 ይግባ አናውቅም። To that extent respond ያደርጋል። ምክንያቱም የታየውም በነበሩት የኢትዮጵያ የ devaluation ታሪኮች ውስጥ የታየው banking rate ኡ ሲጨምር black market rate ኡም ይጨምራል። ስለዚህ control ለማድረግ መንግስት ከባድ ቢሆንም risky ቢሆንም የ foreign exchange market ኡን float ማድረግ አለበት የሚለው አማራጭ ለዛ ነው የቀረበው። አንደኛው float ማድረጉን እዚህ ጽሁፍ ውስጥ በሰፊው ተብራርቷል። ከዛ በኋላ ይሄ economic reform ደግሞ ያስፈለገው አንደኛው በ exchange market ኡ ወይም ደግሞ በውጭ ምንዛሪ ውስጥ ያለው አንደኛው ምክንያት ነው። ከ economic reform ኡ ያስከተለው ሁለተኛው ምክንያት ኤክስፖርቱ ነው። ለ20 ለ30 ዓመታት export ን export led የሆነ economic development ለማምጣት ወይም ደግሞ በ import ና export መካከል ያለው ሰፊ gap ን ለማጥበብ መንግስት የተለያዩ እርምጃዎችን ወስዷል ላለፉት 30 ምናምን ዓመታት። Gap ኡ ግን ሲጠብ አልታየም። ምክንያቱ ምንድን ነው ከተባለ የእኛ exporter ኦች goods export አድርገው የሚያገኙት ገንዘብ እንትን አይደለም፣ አጓጊ የሆነ እንትን አይደለም። ምክንያቱም devaluate በተደረገ፣ overvaluate በተደረገ ብር ነው የሚያገኙት። የኛ የ exchange market export ኡን አያበረታታም ነበር። ምክንያቱም import ያበረታታ ነበር፣ ኤክስፖርቱን ግን አያበረታታም። ስለዚህ በዚህ ጽሁፍ ውስጥ የተዳሰሱ ለምሳሌ exporter ኦች እንደ ቀርጫንሼ ቡና ለምሳሌ እዚህ ጽሁፍ ውስጥ ስማቸው ተጠቅሷል። የነበረው ከዛ በፊት የነበረው የ economic model ወይም ደግሞ የ exchange market እግራችንን አስሮ ሩጡ እንደማለት ነው ይላሉ በዚህ ጽሁፍ ውስጥ። ምን ማለታቸው ነው? ይሄ exporter ን የማያበረታታ economic እንትን ነበረን፣ system ነበረን፣ ወይም ደግሞ exchange market ነበረን። Exporter ኡን አያበረታታም። ምክንያቱም ኤክስፖርት የምታደርጊውን እቃ ኤክስፖርት ከማድረግ እዚህ local market ላይ መሸጥ የተሻለ ነበር። የኛ exchange market በራሱ ደግሞ importer ኦችን ደግሞ ያበረታታል። ሰዎች እዚህ ማምረትን፣ ጥሬ ዕቃን አምጥቶ እዚህ ማምረትን ሳይሆን final product ን ከአውሮፓ አምጥቶ ወይም ከኤዥያ አምጥቶ እዚህ መሸጥን ደግሞ ያበረታታል። ስለዚህ export ና import መካከል ያለውን gap ማጥበብ አልተቻለም። ምክንያቱም በሚፈለገው ደረጃ ባለሀብቱ በሙሉ አቅሙ ኤክስፖርት ማድረግ አይፈልግም። ባንኮች አካባቢ ላይ ያለው ደግሞ ዝቅተኛ የሆነ የውጭ ምንዛሪ ክምችት መኖር ደግሞ exporter ኦች ራሱ input ና machinery ለማምጣት ከባንኮች ማግኘት የሚችሉትን ዶላር ማግኘት አይችሉም። ምክንያቱም ዝቅተኛ የሆነ Reserve ስለሚኖራቸው ባንኮች። ስለዚህ ኢኮኖሚያችን በብዙ ትብታቦች ውስጥ ያለ ነው። ይህን ሁሉ ይጠቅሳል። በዚህ ጽሁፍ ውስጥ የተጠቀሱት ነገሮች ለምሳሌ ይሄ የ economic reform ሲካሄድ፣ የ exchange market ኡ float ሲደረግ፣ መንግስት የተለያዩ መዋቅራዊና ህጋዊ የሆኑ ማሻሻያዎችን ሲያደርግ expect የሚደረጉ ነገሮች ነበሩ። እነዚህ expect የሚደረጉ ነገሮች በብዙ ምክንያት በሚጠበቀው ልክ አልሆኑም። ለምሳሌ ኢንቨስትመንት አንደኛው የሚጠበቅ ነው። ምክንያቱም የውጭ ምንዛሪ ማሻሻያ ሲደረግበት ኤክስፖርት በማድረግ ከፍተኛ ሀብት ማካበት ይችላሉ። ካገኙት የውጭ ምንዛሪ ላይ ደግሞ አብዛኛውን የመጠቀም መብት በ National Bank በተለያየ ጊዜ በፈቀዳቸው ህጎች፣ ባወጣቸው ደንቦች፣ ባወጣቸው ማስፈጸሚያዎች እየተደገፈ ያመጡትን የውጭ ምንዛሪ ለራሳቸው የጥሬ ዕቃና ለራሳቸው የማሽነሪ ማስመጫነት መጠቀም መቻላቸው exporter ኦችን በከፍተኛ ደረጃ ያበረታታል። የውጭ ባለሀብቶች በኢትዮጵያ ውስጥ መጥተው invest ለማድረግ or በ foreign direct investment ኡ ላይ ለመሰማራት ደግሞ የ economic reform ኡ ብቻውን በቂ አይደለም። ቻሌንጁ የሚጀምረው እዚህ ጋር ነው። ቻሌንጁ ምንድን ነው? እዚህ ጽሁፍ ውስጥ የተካተተው insecurities ወይም ደግሞ የሰላም እጦት፣ የደህንነት እጦት፣ conducive የሆነ business environment አለመኖር ወይም ደግሞ የተረጋጋ የ business environment አለመኖር፣ እነዚህ በሙሉ they are insecurities for foreign direct investment። ስለዚህ ዋናው ነገር በዚህ ጽሁፍ ውስጥ የኢኮኖሚ ማሻሻያውን የተመለከቱ ሰፋ ያለ ዘርዘር ያለ ነገሮችን አንስቷል Foreign Policy በጽሁፉ ላይ ማለት ነው። ግን እነዚህ የ economic reform ኦች የሚጠበቀውን ያህል ወይም ደግሞ መሆን የሚገባቸውን ያህል ራሳቸውን ውጤታማ ማድረግ ያልቻሉባቸው የራሳቸው ውስንነቶች እንዳለባቸው በብዙ መንገድ ሲገለጹ ነበር። በዚህ ጽሁፍ ውስጥም አንደኛው ይህ የ economic reform በሚጠበቀው ልክ ውጤታማ እንዳይሆን አደረገው ብሎ የሚጠቅሰው አንድ ምክንያት አለ። እሱም ደግሞ insecurity or የሰላምና የጸጥታ ችግር ማለት ነው። ስለዚህ እነዚህ ችግሮች ኢኮኖሚውን ወይም ደግሞ የኢኮኖሚ ማሻሻያው በቀጥታ ውጤታማ መሆኑን ወይም ደግሞ ውጤታማ መሆኑን እንዳያረጋግጥ ወይም ውጤታማ መሆን እንዳይችል ተግዳሮት ሆኖበታል ይላሉ በዚህ ጽሁፋቸው ውስጥ። አንደኛው የሚያነሱት ምንድን ነው? የጸጥታ ሁኔታ ለምሳሌ የትግራይን ጦርነት ያነሱና ከዛ ጋር ተያይዞ አሜሪካ የ African Growth and Opportunity Act የሚባለው አጎዋን መከልከሏን፣ ኢትዮጵያን ከዛ እንትን ውስጥ ማዕቀፍ ውስጥ ማስወጣቷ፣ የተለያዩ የ foreign direct investor ኦች ወደ ኢትዮጵያ መጥተው invest ለማድረግ ፈቃደኛ አለመሆናቸው፣ ምክንያቱም ሀገሪቷ ውስጥ ባለው insecurity፣ በባለ ሀብቶች ላይ በተደጋጋሚ ከ political ጥያቄ ጋር ተያይዞ በባለ ሀብቶች ተቋማት ላይ የደረሱ ውድመቶች፣ በአማራ ክልል ለምሳሌ እንደ ምሳሌ ያነሱና በጽሁፍ ውስጥ በአማራ ክልል በ foreign investment ኡ ላይ የአበባ እርሻዎች ላይ ምናምን ጉዳት መድረሱ፣ እነዚህ ሁሉ ምክንያቱም አንድ የ foreign ባለሀብት ወደ ሀገር ውስጥ ሲመጣ Ethiopian Investment Commission ከሚሰራው promotion በተሻለ የዛው ሀገር ዜጋ የሆኑ በኢትዮጵያን ውስጥ invest እያደረጉ ካሉ ሰዎች እንትንን ይጠይቃል፣ መረጃን፣ ያለውን business environment እንዴት እንደሆነ ምናምን ብሎ ይጠይቃል። በኤምባሲው በኩል መረጃ ይሰበስባል። ከነዚህ ተቋማት existing investors፣ ኢትዮጵያ ውስጥ ካሉ existing investors ሲጠይቁ የሚያገኟቸው ምላሾች insecurity መኖሩን፣ ሀብታቸው ንብረታቸው የሚወድምበት አጋጣሚዎች እንደነበሩ ሲነግሯቸው አዳዲስ የውጭ ባለሀብቶች በሚጠበቀው ልክ ከዚህ economic reform ጋር ተከትሎ ሊመጡ አልቻሉም። በሚጠበቀው ልክ እየመጡ አይደለም አለ ሊመጡ አልቻሉም። ምክንያቱም በየአመቱ የኢትዮጵያን ኢንቨስትመንት ኮሚሽን የሚያወጣቸው ሪፖርቶች አሉ። የኢትዮጵያ National Bank የሚያወጣው ሪፖርት አለ። የኢትዮጵያ ገንዘብና ኢኮኖሚ ሚኒስቴር የሚያወጣው ሪፖርት አለ። እነዚህ ሪፖርቶች መንግስት annually quarterly ሪፖርቱን ያወጣል። የሩብ ዓመት፣ የዓመት እያለ ባለ ሪፖርት ያወጣል። በእነዚህ ሪፖርቶች ላይ በተወሰነ ፍጥነትም በሚጠበቀው ፍጥነትም ባይሆን የ foreign direct investment ኡ እየጨመረ እንደሆነ፣ በቀጠናው ላይ የ foreign direct investment destination ወይም ደግሞ መዳረሻ የሆነች ሀገር መሆኗን በሪፖርቶች የምናየው ነገር ስለሆነ ማለት ነው። የተለያዩ ዓለም አቀፍ ሪፖርቶችም ኢትዮጵያን as a good foreign direct investment destination ያቀርባሉ። ግን ዋናው challenge የኢንቨስትመንቱ የኢትዮጵያ ውስጥ የተወሰደው የ economic reform በሚጠበቀው ልክ ውጤታማ እንዳይሆን ሀገሪቷ ውስጥ ያለው ሰላምና ጸጥታ አስቸጋሪ መሆኑን በሰፊው ያብራራል። Then ወደ መጨረሻ ላይ ምን ያነሳል? መንግስት already shift አድርጓል focus ወይም ደግሞ focus ኡ ላይ shift አድርጓል። ከዚህ በፊት የነበረው ይሄ development ልማታዊ መንግስት የሚባለው ወይም ደግሞ ልማታዊ መንግስት በሚባለው economic ideology መንግስት ትኩረት አድርጎ ይሰራባቸው የነበሩ እንደ ግብርና አይነት ዘርፎች ገሸሽ ተደርገው መንግስት ቱሪዝም ላይ፣ mining ላይ፣ IT ላይ or something ቴክኖሎጂ ላይ፣ እንደ information technology አይነት ነክ ነገሮች፣ እንደ artificial intelligence ነክ ነገሮች ላይ ትኩረት አድርጓል። ይሄ ደግሞ በከፍተኛ ደረጃ የስራ እድል በመፍጠርም ሆነ በተለያየ መንገድ ስኬታማ አይደለም የሚል ነገር ያነሳል። እንግዲህ የተለያዩ ፖለቲከኞች ያጯጯሁት ከዚህ ጀምሮ ያለውን part ነው። Just two paragraph፣ ወደ መዝጊያ አካባቢ ያለ paragraph ነው። ምንድነው የሚለው? እነዚህን ማድረጉ፣ በጣም የሚያማምሩ መንገዶችን መስራቱ፣ bike lane ለመስራት ሰዎች መፈናቀላቸው ያነሳና ይሄ aesthetic value ነው ያለው፣ economic model አይደለም የሚል ነገር ያቀርባል። በተናጥል ካየሽው በተደጋጋሚ ነው አንስቼዋለሁ። ለመዝናናት ሰዎች ጥሩ ስሜት እንዲሰማቸው፣ ጥሩ መንፈስ እንዲሰማቸው፣ እንዲኖራቸው ምናምን ለማድረግ ምቹ የሆነ environment ለመፍጠር ምናምን ብለሽ ልታቀርቡ ትችላለሽ። ግን in the biggest picture ካመጣሽው ግን it's part of economic model። ለምሳሌ ቱሪዝምን እዚህ ውስጥ ያጠቅሳሉ። Shift አይደለም መንግስት አደረገ እኔ ብዬ ማምነው። ምክንያቱም ለረጅም ጊዜ ኢኮኖሚያችን agriculture led industrialization policy ለረጅም ጊዜ ተከትለናል። ግብርና መር የሆነ የኢንዱስትሪ ፖሊሲ፣ ግብርና ላይ ብቻ ትኩረት ማድረጋችን vulnerable አድርጎናል። ምክንያቱም በዓለማችን ላይ ከፍተኛ የሆነ የ climate change አለ፣ የአየር ንብረት ለውጥ አለ፣ ጥገኝነት አለ፣ በተለይ በዝናብ ወይም ደግሞ ተፈጥሮ ላይ ጥገኛ መሆን። እነዚህ እነዚህ ነገሮች ስላሉ uncertain ነው ኢኮኖሚያችን፣ ሁል ጊዜ አደጋ ውስጥ ነው። ስለዚህ ኢኮኖሚሽን focus ሽን shift ማድረግ ሳይሆን ጽሁፉ እንደሚለው economic actor ኡን ወይም ደግሞ ገቢ ልታገኝባቸው የምትችያቸውን sector ኦች diversify ማድረግ። አሁን ለምሳሌ ለረጅም ጊዜ አረቡ Middle East አካባቢ ላይ ያሉ ሀገራት የገነቡት ኢኮኖሚ depend ያደረገው oil ላይ ነው፣ ነዳጅ ላይ depend ያደረገ ኢኮኖሚ ነው። ከጊዜ በኋላ ግን እነዚህ ሀገራት ምንን ማሰብ ጀመሩ? ኢኮኖሚውን diversify ማድረግ፣ ቱሪዝምን፣ ሆቴል፣ የ service ኢንዱስትሪውን፣ የፋይናንስ sector ኡን soft diplomacy ወይም ደግሞ even to ስፖርቱን እንደዚህ ወደ ኢኮኖሚያቸው መሳብ ጀመሩ። ምንድነው ያኛው ዓላማ? ዓለም already world is moving forward እና ኢኮኖሚው ነዳጅ ላይ depend ካደረገ አሁን እየመጣ ያለው ደግሞ ቴክኖሎጂ electrification ነው የሚጠይቀው። Electrification የሚጠይቅ ከሆነ ደግሞ በኤሌክትሪክ የሚሰሩ፣ በቻርጅ የሚሰሩ ነገሮች ይመጣሉ። ስለዚህ እነሱ ኢኮኖሚያቸውን diversify ማያደርጉና still ይሄ black economy የሚባለውን የነዳጅ ላይ dependent ከሆኑ ነገ shift on technology በሚከሰትበት ሰዓት ላይ አደጋ ላይ ይወድቃሉ ማለት ነው። ስለዚህ እኛም ኢኮኖሚያችንን በግብርናና በግብርና ላይ ብቻ መትከል አይኖርብንም። Diversify ማድረግ ይፈልጋል። Diversification ማለት ግብርናውንም ትይዣለሽ። ኢትዮጵያ በታሪኳ አሁን በሚታረሰው ልክ አርሳ አታውቅም። ይሄ already በየትኛውም መንገድ ማቅረብ የሚቻል ማለት ነው። ግብርናው ላይ ትኩረት አድርገሽ እንደምትሰሪው ሁሉ ግን mining sector ኡ፣ ቱሪዝም sector ኡ ላይ ለምሳሌ እዚህ ጽሁፍ ውስጥ አቶ ጀዋርን በባለፈው interview በኢኮኖሚ ጉዳይ ላይ እንመለስበታለን ብለን ብንተወው ያነሷቸው ብዙ ከኢኮኖሚ ጋር የተሳሳቱ አረዳዶች አሉ። ለምሳሌ እድሜ ልካችንን ቱሪዝም ሴክተሩ ቅርስ እየጎበኘ እንዲቀጥል መፈለግ የለብሽም። ቱሪዝም sector ኡ new tourism destination ኦችን መፍጠር አለበት፣ የቱሪዝም መዳረሻዎችን። ስለዚህ የ mining sector ኡን በዛ ደረጃ፣ ምክንያቱም ኢትዮጵያ አሁን ባለው ሁኔታ በከፍተኛ ደረጃ ከማዕድን ጋር የተያያዙ ኤክስፖርቷ ጨምሯል። That's also revenue፣ ለኢኮኖሚው አቅም ነው የሚፈጥረው። ስለዚህ shift አላደረገም፣ diversify ነው ያደረገው ኢኮኖሚውን። Agriculture ኡ እንዳለ ነው፣ በከፍተኛ ፍጥነት እያደገ ያለ ሴክተር ነው። To GDP contribution ኑ በከፍተኛ መጠን እየጨመረ ነው ያለው። Manufacturing ኡ ላይ የተወሰኑ ውስንነቶች ወይም ተግዳሮቶች አሉ። Mining sector ኡ is good። ቱሪዝም sector ኡ new destination ኖች ተፈጥረዋል። IT ላይ ብዙ ነገሮች እየተሰሩ ነው። ከ artificial intelligence፣ ከ IT 5 million coders የሚለው ፕሮጀክት በራሱ የራሱ የሆነ አስተዋጽኦ ይኖረዋል ኢኮኖሚው ላይ። እነዚህ እነዚህ ነገሮችን ካነሳ እነሱ እንደሚያሉት focus shift on focus of economy ሳይሆን የተደረገው diversification of economy ነው። አቶ ጀዋርም በዚህኛው ከቢቢሲ ጋር በነበራቸው interview የሚያነሱትና በዚህ ውስጥ አሁን ለምሳሌ የቤተ መንግስት ግንባታ ተብሎ የሚቀርበው ፕሮጀክት ነው። አንድ ፕሮጀክቱን በበቂ ሁኔታ አለመረዳት ነው። ምክንያቱም የቤተ መንግስት ፕሮጀክት የቤተ መንግስት ግንባታ ፕሮጀክት አይደለም። የጫካ ፕሮጀክት የተባለበት ምክንያት በውስጡ ብዙ ከመንግስት ጋር ያልተያያዙ private sector ኡን PPP investment የሚባል አለ፣ public private investment የሚባለው መንግስት ከግሉ ባለሀብት ጋር፣ ግሉ ባለሀብት በራሱ እንደዚህ እየተደረገ invest የሚያደርጋቸው ብዙ የፕሮጀክቱ አካል የሆኑ አሉ። Including real estate፣ including hotel industry፣ including እንደዚህ እንደዚህ አይነት ነገሮች።
It's not only ቤተ መንግስት ግንባታ። እነዚህ ነገሮች አንድ ቱሪዝም destination በመፍጠር አስተዋጽኦ ያበረክታሉ። New destination to tourism, to hotel industry ጉልበት ይፈጥራሉ። Then ከቱሪዝም ሴክተሩ ማግኘት የሚገባንን ነገር ማግኘት ይኖርብናል። ምክንያቱም ብዙ ሀገራት በኢኮኖሚያቸው ውስጥ ለምሳሌ ግብፅን ብትወስጂ billions ከቱሪዝም ኢንዱስትሪው ነው raise የምታደርገው። ስለዚህ የኛ የቱሪዝም ኢንዱስትሪ ተደራሽነት ወይም ደግሞ የቅርስ የምንላቸው ነገሮች እንዲጎበኙ ከፈለግን ሆቴል ኢንዱስትሪውን improve ማድረግ ይኖርብናል። Service ኢንዱስትሪያችንን improve ማድረግ ይኖርብናል። ስለዚህ መንግስት የ diversification process ነው የወሰደው። እነዚህ ከተማ የማሳመር ፕሮጀክቶችም የዚሁ አካል ናቸው። ግን ነጥለን ስለምናያቸው aesthetic value እንጂ economic model አይመስሉም። ግን as a big picture ካመጣነው፣ በትልቁ ስዕል ውስጥ ካመጣናቸው ግን they are part of economic reform።
አብዛኛው የኢትዮጵያ ፖለቲከኞችና አክቲቪስቶች ሁሌም የሚሉት እንደዚህ አይነት ብልጭልጭ ነገሮችን ከማስቀደም ሰላም ይቀድማል ይላሉ። በተለይ ደግሞ አሁን የቱሪዝም መዳረሻዎችን ስናይ በየትኛው ሰላም ነው፣ የት ተሄዶ ነው የሚጎበኘው? ለምሳሌ የቱሪዝም ሚኒስቴር የሚያወጣቸውን በዚህ ዓመት ይሄን ያህል ቱሪስት ጎበኘ፣ ይሄን ያህል ቱሪስት ጎበኘ ሲባል የት ሄዶ ነው የጎበኘው? ሀገሪቱ እንደሆነ ሰላም የላት። ሆቴልና ሪዞርት መስራት እኛ አሁን ባለንበት ሁኔታ ቅድሚያ የሚሰጠው ነገር ነው ወይ የሚል ይነሳል። አቶ ጀዋርም እንደዚሁ ይህንኑ ሀሳብ የሚመስል ነገር ያንጸባረቁበት አለ። እሳቸውና መሰል ፖለቲከኞች፣ አክቲቪስቶች ሁል ጊዜ ብልጭልጭ እያሉ ይጠሩታል። በተለይ የኮሪደሩም ልማት ብልጭልጭ ነው የሚል ነገር ሁሌ ይነሳል። የኮሪደር ልማቱ ሲመጣ ከዚህ ቀደም አንተም በሰፊው አንስተሃል። የስራ እድሎችም ጊዜያዊም ቢሆኑ የስራ እድሎችን ፈጥረዋል። አሁንም እየተሰሩ ያሉት በሁለተኛው ምዕራፍ እየተደረገ ያለው የኮሪደር ልማትም እንደዚሁ ወቀሳና ለቅሶ የበዛበት ነው እና ወደ እነዚህ ዘርፎች shift ማድረግ ተደርጓል ብሎ የሚያስቡትም አሁን አንተ ቅድሚያ የሚሰጠው ነገር ነው ወይ? ቱሪዝም ሰላም በሌለበት ይሆናል ወይ? Mining ኡን እንዳየኸው የተለያዩ ቦታዎች እንደ ጋምቤላን ጨምሮና ዲማን እዛ ብዙ የወጡ ነገሮች አሉ። በቡናውም ቅድም አቶ እስራኤል የቀርጫንሺ ባለቤት ባለፈው አይተናል። 60 ሄክታር መሬት ላይ የተዘራ፣ አዲስ ተዘርቶ ማይታወቅበት መሬት ላይ ውጤታማ የሆነ የቡና ምርት አድርገዋል። እና እንደዚህ እንደዚህ አይነቶችን ነገሮች ስናይ ተስፋዎች አሉ። ነገር ግን የእኛ ፖለቲከኞች ሁል ጊዜ የሚያነሱት ከብልጭልጭ ነገር ጋርና ቅድሚያ የትኛው ይቀድማል ከሰላምና ከዚህኛው ከሚለው አንጻር ጋር ነው የሚያነሱት እና ይህን እንዴት ትገልጸዋለህ?
ይሄ የ priority ጉዳይ ነው ወይ የሚለው ጥያቄ ብዙ ጊዜ የሚነሱ ነገሮች ናቸው። በተደጋጋሚ ሲነሱ አንዳንዴ እውነት ይመስላሉ እና በደንብ በተገቢው መንገድ address ለማድረግ አንደኛው priority የሚባለው መንግስት already priority ብሎ ያስቀመጣቸው ነገሮች አሉ። Then እነዚህ priority ናቸው ብሎ ከተቀመጡት አንደኛው ለምሳሌ መንግስት አንድን ተግባር one at a time መስራት አይችልም። One at a time ማለት ሰላም ብቻ ነው የምንፈልገው። ስለዚህ ሰላሙን መጀመሪያ ሰላሙን እናምጣ፣ then ሰላሙ ከመጣ በኋላ ሌሎች ስራዎችን እንቀጥል የሚል አሰራር የለም። መንግስት ስትሆኚ እንደዚህ አይነት አሰራር፣ ፖለቲከኛ ስትሆኚ ትችያለሽ። ምክንያቱም priority ታስቀምጪና ሰላም በሌለበት መንገድ መስራት ምን ያደርጋል? ሰላም በሌለበት ኤርፖርቶች ምንም አይጠቅሙም። ሰላም በሌለበት የቱሪዝም destination ላይ mining ላይ መስራት፣ manufacturing ኡ፣ ግብርናው ምን ይጠቅማል ሰላም ከሌለ? ስለዚህ መንግስት ሁሉን ነገር ያቁመው እና ሰላም ይስራ፣ ሰላም ላይ ይስራ ብለሽ መከራከሪያ ማድረግ ይቻላል። Just for mental gymnastic ነው ግን የሚሆነው። In reality ሰላም ማምጣት ላይ መንግስት መስራት የሚገባውን ነገር እንዲህ መስራት አለበት። እዛ ላይ ምንም ጥያቄ የለውም። ሰላምና ደህንነት በሌለው ሀገር ውስጥ ውጤታማ መሆን አይቻልም። ይሄ ሀቅ ነው። ስለዚህ አንደኛው ነገር መረሳት የሌለበት ነገር የ priority ጉዳይ ተብሎ ሲነሳ ለምሳሌ ይህንን በከፍተኛ ደረጃ የታጣቂ ቡድኖች እየተቀላቀለ ያለው ወጣት economic victim ነው ብለን በተደጋጋሚ ጊዜ አንስተናል። የኢኮኖሚ ጉዳተኛ፣ የኢኮኖሚ ቁስለኛ ነው ወደዛ እየተቀላቀለ ያለው ወይም ደግሞ የኢኮኖሚ ተገፊ ነው። መንግስት በሚገባው ልክ የስራ እድሎች ባለመፈጠሩ ወይም ደግሞ የአገሪቷ ኢኮኖሚ በየጊዜው ወደ ስራ ለአቅመ ስራ የሚደርሰውን ወጣት absorb ማድረግ አለመቻሉ የፈጠረውም ነው already ለዛኛው ግብአት እየሆነ ያለው። ስለዚህ የስራ እድል መፍጠር አለብሽ። Two types of የስራ እድል፣ ሁለት አይነት የስራ እድል። አንደኛው ይሄ temporary employment ወይም ደግሞ temporary job opportunity የሚባለው ጊዜያዊ የስራ እድል፣ ሁለተኛው ደግሞ permanent የሆነ የስራ እድል መፍጠር። ስለዚህ አንደኛው መንግስት በተለያዩ አካባቢዎች ላይ እየገነባቸው ባሉ ግንባታዎች ወይም ደግሞ መንግስት መር የሆኑ ኢንቨስትመንቶች፣ ፕሮጀክቶች ምናምኖች ላይ ቁጥሩ ከፍተኛ የሆነ ሰው የስራ ባለቤት ነው። We can call it permanent or we can call it also temporary። አንቺ ቅድም እንዳልሽው ጊዜያዊ የስራ እድልም መሆን ይችላል። ዘላቂ የስራ እድልም ይፈጥራል።
አንጸባራቂ አብለጭላጪ ፕሮጀክቶች ናቸው ምናምን የሚባሉት አብዛኞቹ ለብዙ በሺዎች ለሚቆጠሩ ሰዎች የስራ ዕድል የፈጠሩ ፕሮጀክቶች ናቸው። አንደኛው መታወቅ ያለበት ይሄኛው ነው። ሁለተኛው ነገር ደግሞ መንግስት በአንድ እጁ አንድ ነገር ብቻ መስራት አይችልም። ለምሳሌ ግብርና አቁመን ሰላም ብቻ ልንል አንችልም። ምክንያቱም እዚህ ጋር ስታቆሚ እዛ ጋር የሚቀጥል ሌላ የሰላም ችግር ይፈጠራል። አንደኛው ነገር ኢኮኖሚያችንን ማሻሻል ይኖርብናል። የስራ እድሎች መፍጠር ይኖርብናል። በብዙ መንገድ ብዙ ለውጦች ማምጣት ያስፈልጋል። እነዚህ ለውጦች ስታመጪ ሰዎች ለምሳሌ በዚህ ጽሁፍ ውስጥ inflation ወደ 16% ከረጅም ጊዜ በፊት ከነበረው ዝቅተኛው ደረጃ ላይ አሁን ደርሷል የሚል ጽሁፍ ውስጥ ተካቷል። ይህንን 16% ኡ ማውረድ ይፈልጋል። አሁን ወደ single digit or to reasonable number ወይም ምክንያታዊ ወደሆነ ቁጥር መውረድ አለበት inflation ኑ። ሰዎች የኑሮ ውድነቱን መንግስት መቆጣጠር በሚችልበት ደረጃ፣ የሰዎችን ኑሮ ማመሰቃቀል በማይችልበት ደረጃ ማውረድ አለበት። አንደኛው መታወቅ ያለበት የኢኮኖሚ ሪፎርሙ በራሱ ለሰላሙ አስተዋጽኦ ያደርጋል። ምክንያቱም ከፍተኛ የሆነ የ economic reform ስታደርጊ በአንድ በኩል የስራ እድሎች ይፈጠራሉ። From the government point of view ከመንግስትም በኩል የስራ እድሎች የመፈጠር እድል ይኖራቸዋል። በዚህ economic reform ተከትሎ በሚሰሩ የኢንቨስትመንት ስራዎች፣ private and public በሆኑ ኢንቨስትመንት ስራዎችም የስራ እድል ይፈጠራል። ስለዚህ የስራ እድሎች መፈጠራቸው በራሱ ይሄ ወደ ትጥቅ ትግል እንደ አማራጭ እየተጠቀመ ወደዛ የሚሄደውን፣ በባህር የሚበላውን፣ በበረሃ አሸዋ ውስጥ የሚቀረውን ዜጎቻችንን ይታደጋል። ስለዚህ በራሱ economic reform ኡ በራሱ ለሰላሙ አስተዋጽኦ ያደርጋል። ብቻውን ተነጥሎ መታየት አይችልም። ሰላሙ ዝም ብለሽ ቁጭ ብለሽ እርቅ በባዶ ሆድ ሰላም አያመጣም። ስለዚህ ወጣቶችን፣ ወደዚህ የሚቀላቀሉትን ወጣቶች ወደ እንትን መመለስ አለብን። ለመመለስ ደግሞ የግድ ኢኮኖሚው እንትን ማደግ አለበት። ጊዜያዊም ቢሆኑ የስራ እድሎች መፈጠር አለባቸው። Then ዘላቂ የስራ እድሎች የሚፈጥሩ ኢንቨስትመንቶች መፈጠር አለባቸው። ለምሳሌ እንደ ቀላል ለአንድ ሰው ዛሬ ተነስቶ ማዳበሪያ ፋብሪካ ነው ቅድሚያ የሚሰጠው፣ ማዳበሪያ ቅድሚያ መሰጠት ያለበት ማዳበሪያ ፋብሪካ ነው ይላሉ አቶ ጀዋር። እንደ ሀገር ማዳበሪያ ፋብሪካ ለመገንባት ምንድን ነው ያለብን ችግሮች? ለማዳበሪያ ግዢ በየዓመቱ billions of dollars እናወጣለን። ያ ዶላር ወደ 10 ቢሊዮን ዶላር አካባቢ ወጪ ቢደረግ እኮ አንድ ጥሩ ማዳበሪያ ፋብሪካ እንገነባለን ልንል እንችላለን። ግን at least ማዳበሪያ ፋብሪካ ለመገንባት ጋስ ያስፈልገናል። Then mining ውስጥ መምጣት ይኖርብናል ማለት ነው። ጋስ ካላገኘሽ ማዳበሪያ መስራት አትችይም። Or ደግሞ some liquid gas ወይም import አድርገሽ፣ liquefied የሆነ gas import አድርገሽ በዛ ተጠቅመሽ ልትሰሪ ትችላለሽ። Then expensive ያደርገዋል እሱ። አንዳንዴ ለምሳሌ ወሬ ደመቀልኝቲና በ spare part ዶላሩን በቤተ መንግስት ግንባታ ዶላሩን ስለጨረሰው ለስኳር ፋብሪካዎች spare part መግዛት አልተቻለም ይባላል። ዶላሩን ለ spare part የጠፋ ዶላርን ደግሞ መንግስት ደግሞ ይህንን ባለማድረጉ ደግሞ ዶላር አውጥቶ ስኳር እያመጣ ነው ይባላል። ዶላሩን በቤተ መንግስት ግንባታ ጨርሶታል ብለሽ ካወራሽ በኋላ፣ spare part መግዣ ዶላር የለም ካልሽ በኋላ፣ then ዶላር አውጥቶ ደግሞ ስኳር ያመጣል ማለት እርስ በርሱ የሚጋጭ ነገር። I know የኢኮኖሚ ችግራችን፣ የኢኮኖሚ crisis፣ ኢትዮጵያ ውስጥ ያለው የኢኮኖሚ ችግር የራሱ የሆነ vicious circle ውስጥ ያለ፣ በራሱ አዙሪት መውጣት ያልቻለ ችግር አለበት። ለምሳሌ ኢኮኖሚያችን ስንዴ ኤክስፖርት ሊያደርግ ይችላል፣ ግን መኮረኒ import ከማድረግ ተላቀናል ወይ? ቆዳ ኤክስፖርት ያደርጋል፣ ጫማ import ከማድረግ ተላቀናል ወይ? Cotton export ያደርጋል፣ ልብስ import ከማድረግ ተላቀናል ወይ ብለን ካሰብን ችግሮች አሉብን። ምክንያቱም raw material export እያደረግን በ raw material ውስጥ ደግሞ የስራ እድሎችን አብረን ነው ኤክስፖርት እያደረግን ያለ ነው። ምክንያቱም እዚህ process ብናደርግ ይፈጥሩ የነበረው የስራ እድልን ጭምር ነው raw material export በማድረግ የምናጣው። ጥሬ ቡና ከመላክ process በማድረግ፣ roast በማድረግ ኤክስፖርት ብናደርገው እዚህ የስራ እድል ይፈጥራል። እነዚህ የስራ እድሎች economically ሀገሪቷ ያለባትንም የሰላም ችግርን በተወሰነ ደረጃ አስተዋጽኦ ያደርጋሉ። ስለዚህ እዚህ ሀገር ውስጥ ያልተያያዘ ነገር የለም። አብለጭላጭም በዩ፣ አንጸባራቂም በዩ፣ የፈለግሽውንም ነገር በዩ፣ ግን የራሱን የሆነ አስተዋጽኦ ያደርጋል። Priority ን በተመለከተ ለምሳሌ መንግስት priority የሚለው ነገር አለው። መንግስት እኮ already እኮ የራሱ priority list አለው። የማንንም priority list ወስዶ እንዲያስፈጽም አይገደድም። አንቺ priority list ካለሽ መንግስት ስትሆኚ አንቺን priority list ታስፈጽሚያለሽ። መንግስት መንገድ መስራት የኔ priority ነው ካለ፣ መንግስት ስልጣን የተቆጣጠረው አካል አይ ያንተ priority ተውና እኔ የምልህን priority ፈጽም ልትይው አትችይም። መንግስት በአንድ በሁለት እጅ ብቻ ሳይሆን ባለው አቅም በሙሉ አሟጦ፣ ያሉትን እድሎች አሟጦ ተጠቅሞ ኢኮኖሚው ላይ መስራት አለበት።
ሰላሙም ላይ መስራት አለበት። ግን ዛሬ ላይ ተነስተሽ አይ የቤተ መንግስት ግንባታ፣ የኮሪደር ልማት እያልሽ የምትጠቅሻቸው ነገሮች በተናጠል ከወሰድናቸው aesthetic value ነው ያላቸው፣ just አብረቅራቂ ናቸው፣ ግን ዝም ብሎ ናቸው ምናምን ማለት ይቻላል። ግን in the biggest picture ውስጥ ከከተትናቸው ደግሞ የኢኮኖሚ ሪፎርሙ አካላት ናቸው። የኢኮኖሚ ሪፎርሙ ውጤቶች ናቸው። በዛ ኢኮኖሚ ሪፎርም ውስጥ ደግሞ የስራ እድሎች ይፈጠራሉ፣ both temporary and permanent። እነዚህ የስራ እድሎች ደግሞ ባላስፈላጊ መንገድ ከሀገር በመሰደድ የሚቀጠፈውን ህይወት ይቀንሳሉ። ባላስፈላጊ መንገድ ወደ በረሃና ወደ ጫካ እየተወረደ የሚሞተውን የሰው ልጅ ህይወት ይታደጋሉ። የሰላም አማራጫችንንም ያሰፋሉ። ስለዚህ ዋናው ነገር ከፖለቲከኞች የሚጠበቀው ትልቁ ነገር ሰላማችንን እንዴት እናምጣ። ሰላም መንግስት ማምጣት ይችላል ወይ? ወይም ደግሞ መንግስት ቤት ውስጥ የተቀመጠ ማብሪያና ማጥፊያ ነው ወይ ይህንን ጦርነት ሊያቆመው የሚችለው? መንግስት ምን ቢያደርግ ነው? ሁሉም ቤቱ ቁጭ ብሎ simulation መስራት ያለበት ይመስለኛል። Simulate ማድረግ አለበት። እስቲ እኔ መንግስት ብሆን ይህንን ጦርነት እንዴት ነው ማቆመው? ምን ምን አድርጌ? መንግስት just unilateral የሆነ ceasefire ቢያደርግ የጦርነት ይቆማል? መንግስት በቃ የእርቅ እጁን ቢዘረጋ የጦርነት ሙሉ ለሙሉ ይቆማል ብሎ ማሰብ፣ ራስን መጠየቅ ይፈልጋል። ዝም ብሎ ቡጢና ምክር ለባለቤቱ ቀላል ነው እንደሚባለው ዝም ብሎ ምክር መሰንዘር አይደለም። አንዳንዴ ምክር ከራስ ሲጀምር ጥሩ ነው፣ ምክርና ሻወር ከራስ ሲጀምር እንደሚባለው መጀመሪያ ቆም ብሎ እኔ ብሆን ይህን ጦርነት እንዴት ነው ማስቆም? የሚዋጋው ሁለቱ ውጊያ አለ ለማለት እኮ ሁለት አካላት አሉ ማለት ነው። At least እነዚህ ሁለት አካላት ተቀራርበው መነጋገር አለባቸው ማለት ነው። እነዚህ ሁለት አካላት ተቀራርበው ለመነጋገር የሚያስችል conducive የሆነ discussion ሊካሄድበት የሚችል environment መፍጠር ይፈልጋል ማለት ነው። ስለዚህ እነዚህ ሁለት አካላትን አንዱን አካል ብቻ ላይ ጫና በማድረግ፣ ማንን ትችላለህ ሲባል ሚስቴን እንደሚለው፣ አንዱ አካል ላይ ብቻ ጫና በማድረግ ሰላም አይመጣም። ሰላም የሚመጣው ውጊያ እስካለ ድረስ በውጊያ ውስጥ ተዋናይ የሆኑትን አካላት ሁሉ ጫና ውስጥ በመክተት ሊነጋገሩ የሚችሉበትን environment በመፍጠር ነው። መንግስት የሚዋጋው አካል ከሌለ አይዋጋም። እነዛ ተዋጊ ናቸው ጫካም አሉ የሚባሉት አካላት ደግሞ የሚወጋቸው አካል ከሌለ አይዋጉም። ስለዚህ ግን ሁለቱንም ጫና ውስጥ በመክተት ነው ሰላም ሊመጣ የሚችለው። ምክንያቱም እዚህ ጽሁፍ ውስጥ የተብራሩት ነገሮች በጠቅላላ የኢኮኖሚ ሪፎርሙ ውጤታማ መሆን ያልቻለው ወይም በሚፈለገው ደረጃ ውጤታማ መሆን ያልቻለው፣ ውጤት እያስመዘገበ ነው። በብዙ ነገሮች ውጤቱ መገለጽ የሚችልም ቢሆን በሚጠበቀው ልክ ውጤታማ መሆን ያልቻለው ግን በሀገሪቷ ውስጥ ባለው የሰላም እጦት ነው። ይሄ ነው የጽሁፉ ማጠንጠኛ።
የእኛ ሀገር ፖለቲከኞች ደግሞ ይሄንን የኢኮኖሚ ሪፎርም ሳይታሰብበት ድንገት ተነስተው ስላደረጉት አሁን የኑሮ ውድነቱን መቆጣጠር አልቻሉም። በተለይ ሪፎርሙ ከመጣ በኋላ የኑሮ ንረቱ ከባድ ሆኗል፣ ሰው መኖር እስከማይችልበት ደረጃ ደርሷል ነው የሚሉት። በተደጋጋሚ መንግስት ብዙ ጊዜ ወስዶ አስበውበት እንደነበረ ይሄን ውሳኔ የሚወሰነው ይናገራል። አቶ ማሞ ምህረቱም የብሔራዊ ባንክ ገዢ ይሄንኑ ይናገራሉና በመቸኮልና በመፍጠን ውስጥ እንዲሁም ደግሞ በመዘግየት ውስጥ ይሄ ነገር ቢፈጠር እንደዚህ የኑሮ ውድነቱን መንግስት በየትኛውም መንገድ ማረጋጋት እስካልቻለ ድረስ ከሪፎርሙ ጋር አያይዘን ማንሳት እንችላለን ወይ?
አንድ ችኮላ አለበት የሚለው የተሳሳተ አረዳድ ነው። ምክንያቱም ይሄ የ just የቤተሰብ አስቤዛ ጉዳይ አይደለም። በችኮላ ዝም ብለሽ በየወሩ update የምታደርጊው የሀገር ኢኮኖሚ ጉዳይ ነው። የሀገር ዕጣ ፈንታ የሚወሰንበት ጉዳይ ነው። ሀገርን ሊያፈርስ የሚችል ጉዳይ ነው። በጥንቃቄ መታየት ያለበት ጉዳይ ነው። በዚህ ሀገር ውስጥ interest ያለው የኢትዮጵያ መንግስት ብቻ አይደለም። አበዳሪ ሀገራት እኮ interest አላቸው በዚህ ሀገር ውስጥ። የፋይናንስ ተቋማት እኮ interest አላቸው በዚህ ሀገር ውስጥ። እነ World Bank እና IMF እኮ በዚህ ሀገር ውስጥ stake አላቸው። በዚህ ሀገር ኢኮኖሚ ውስጥ እኮ stake አላቸው። They have a say። አንቺ ስትከስሪ፣ ሀገርን ቁልቁል የሚወስድ እርምጃ ስትወስጂ እኮ አበዳሪ ሀገራት እኮ ቆመው አያዩሽም። ምክንያቱም የአንቺ መርከብ ሲሰምጥ የእነሱን ዕቃ ይዞ ነው የሚሰምጠው፣ የእነሱን ሀብት ይዞ ነው የሚሰምጠው። ስለዚህ የኢትዮጵያ ኢኮኖሚ sink ሲያደርግ የቻይና መንግስት ዝም ብሎ አይመለከትም። የአውሮፓ መንግስታት ዝም ብሎ አይመለከቱም። World Bank and IMF ዝም ብሎ አይመለከቱም። ምክንያቱም በዚህ ሀገር ውስጥ፣ በዚህ ኢኮኖሚ ውስጥ they have investment፣ በብድር መልክ የሰጡት ገንዘብ አለ። ስለዚህ ኢኮኖሚ ወደቀ ማለት ብድራቸው አይመለስም ማለት ነው። ስለዚህ ዝም ብለሽ ዛሬ ከእንቅልፍ እንደነቃ ሰው ተነስተሽ ጠዋት ላይ በቃ ከዛሬ ጀምሮ ኢኮኖሚያችንን ወይም exchange market ኡ float እናድርገው ብለሽ የምትወስኚው አይደለም። በተደጋጋሚ ጊዜ የ devaluation ን መንገድ ተከትለን ያንን የምንፈልገውን ውጤት አላመጣንም። ስለዚህ float ማድረጉ የተሻለ ነው። Float ስናደርግ ደግሞ በሌሎች ሀገሮች ላይ float በማድረግ የተከሰቱ ድርጊቶች አሉ።
Including ናይጄሪያ፣ West Africans አካባቢ ያለውን ችግር ማየት ይቻላል። ከፊል አውሮፓ፣ ከፊል ኤዥያ፣ ከፊል ላቲን አሜሪካ አካባቢ የተከሰቱ ነገሮች አሉ with floating ተያይዞ የመጡ። እነዛም በጥንቃቄ ማየት ይፈልጋል። ስለዚህ ለዛ ምቹ የሆነ መደላድል መስራት ይፈልጋል። እነዛ ምቹ የሆኑ መደላድሎችን መስራትም ደግሞ ጊዜ ይወስዳል። ጊዜ ወስዶ ነው እዚህ ደረጃ ላይ የተመጣው እንጂ እኛ economic reform አድርገን አሁን ካለንበት ጊዜ አንጻር ናይጄሪያ economic reform አድርጋ ወዲያውኑ backfire አድርጓል። በብዙ ሀገሮች ላይ ወዲያውኑ immediate backfire አድርጓል። ቢያንስ ቢያንስ የኢትዮጵያ መንግስት ጊዜ ወስዶ የተወሰኑ መደላድሎቹን መስራቱ ማሳየው respond ያደረገው positively ነው። ምኑ ነው respond ያደረገው? ባንኮች ጋር ያለው የ foreign currency reserve ኣቸው ጨምሯል። ክምችታቸው፣ የውጭ ምንዛሬ ክምችታቸው ጨምሯል። ባንኮች ጋር በ gap ኡ ጠቧል። በ import and export መካከል ያለው gap እየጠበበ ነው። በባንኮች rate እና በ black market rate መካከል ያለው gap እየጠበበ ነው። ኤክስፖርቱ በከፍተኛ ደረጃ ተበረታቷል። ሰዎች አሁን import ማድረግን ከ local market ላይ የሚመረቱ እቃዎችን በ mass ከሚመረቱ or ደግሞ cost of production ኣቸው ዝቅተኛ ከሆኑ የኤዥያ ሀገራት ማስመጣትን discourage አድርጓል። የኢትዮጵያን የዕዳ ጫና ቀንሷል። እነዚህ ውጤታማ ናቸው።
ምናልባት የሸቀጣሸቀጦች የዋጋ ንረትን ተከትሎ ነው በብዛት።
የዋጋ ንረቱንም በዚህ ጽሁፍ ውስጥም፣ እነሱ ባጋሩት በዚህ ጽሁፍ ውስጥም የዋጋ ንረቱ ዝቅተኛ፣ ከአመታት በኋላ ዝቅተኛው ደረጃ ላይ እንደደረሰ ነው የሚናገረው። 16% ላይ ደርሷል ይላል። ይሄ ከረጅም ጊዜ በኋላ ዝቅተኛው ነው ይላል። ከረጅም ዓመታት በኋላ ዝቅተኛው ነው። የኛ የዋጋ ንረት አንደኛው domestic በሆኑ ምክንያቶች የተከሰተ inflation አለ። በተለያየ ከንግድ ስርዓታችን ጋር ተያይዞ የተፈጠረ inflation አለ። In the other way ደግሞ imported inflation ኖች አሉ። በዓለም ላይ በተፈጠሩ ሁናቴዎች ተያይዞ የመጣ inflation ም አለ። ለምሳሌ ለምግብነት የሚውል ዘይት import የሚያደርገው ከምስራቅ አውሮፓ አካባቢ ነው። ምስራቅ አውሮፓ አካባቢ የተከሰተ፣ በራሻና በዩክሬን መካከል የተከሰተው ጦርነት በማዳበሪያ ገበያ ላይ፣ በዘይት ገበያ ላይ፣ በተለያዩ ጥሬ እቃዎች ላይ ጫና ፈጥሯል። So ሁለት type of inflation ነው እኛን affect የሚያደርገን። አንደኛው domestically ካለን የንግድ ስርዓት ጋር ተያይዞ ያለ inflation አለ። ሁለተኛው ደግሞ imported የሆነ inflation አለ በዓለም አቀፉ ገበያ ላይ። ምክንያቱም የትኛውም ብዙ ሀገሮች ላይ በዓለም አቀፍ ገበያው ላይ የዋጋ ንረት አለ በብዙ ሀገሮች፣ እነዚህ የሚወቅሱን ሰዎች በሚኖሩባቸው ሀገሮች ጭምር ማለት ነው። ስለዚህ ዋናው ነገር የ inflation ኑ ጋር ተያይዞ የሚነሳው ነገር inflation ኑ በሚጠበቀው ልክ አልወረደም፣ ግን እየወረደ ነው። አንደኛው ነገር መታወቅ ያለበት ዝም ብሎ በአንድ ጊዜ እንትን አድርጎ ሊወርድ የሚችል አይደለም። በዚህ economic reform መደበኛ መሰረታዊ የሚባሉ የመንግስት ፍጆታዎች አሉ። ለምሳሌ የሀገር ፍጆታዎች የሚባሉት አሁን ነዳጅ፣ ማዳበሪያ፣ እነዚህ basic የሆኑ ነገሮች ላይ መንግስት subsidize ለማድረግ የሄደው ርቀት አለ። እነዚህ የ economic reform ኡ እነዚህን የማዳበሪያ ዋጋን፣ የነዳጅ ዋጋን affect እንዳያደርግ control ለማድረግ የተወሰዱ ድጎማዎች አሉ። በ safety net የሚተዳደሩ ሰዎች ላይ የተወሰዱ ድጎማዎች አሉ። በሕክምና መሳሪያዎችና በመድኃኒቶች ላይ የተወሰዱ ድጎማዎች አሉ። ምክንያቱም mass ኡን affect እንዳያደርግ ማለት ነው። ለምሳሌ ከ taxation system ጋር መርካቶን አንስቶታል በዚህ ጽሁፍ ውስጥ። መርካቶ አካባቢ ላይ ያሉ ትናንሽ ነጋዴዎች መንግስት ዋጋ ለውጥ ሲያደርጉ ጫና እንደሚያደርግባቸው፣ እነሱ ግን ያን የዋጋ ለውጥ ያደረጉት ከአከፋፋዮቹ ተቀብለው እንደሆነ እነዚህ ተጠቅሰዋል። ግን ለምሳሌ በዚሁ address ማድረግ ካስፈለገ በተደጋጋሚ አቶ ጀዋር ያነሷቸዋል። ለምሳሌ አገሪቷ ውስጥ በከፍተኛ ደረጃ ከ300 እስከ 1000% ድረስ የታክስ ጭማሪ ተከስቷል። ይህም ቢሆን ለእኔ reasonable አይደለም። ምክንያቱም የኢትዮጵያ ኢኮኖሚ ለምሳሌ እሳቸው በትልቅ ተከፋይ ሊሆኑ ይገባሉ የሚሏቸው I can understand intention፣ ግን እሳቸው ባቀረቡት ደረጃ ምሳሌ ሁሉ ውሰድና ዶክተሮች እንደዚህ አይነት ዓመት 15 ዓመት የሰራ ዶክተር እና 10 ዓመት 12 ዓመት አካባቢ የሰራች ነርስ ባልና ሚስት ሆነው ይኖራሉ። ልጆች አላቸው። እነዚህ ሰዎች ልጆቻቸውን ማስተማርም ልጆቻቸውን መመገብም ከብዷቸዋል አሁን ባለው በኢትዮጵያ ውስጥ ይላሉ። የኢትዮጵያ ኢኮኖሚ ጥሩ ደሞዝ እንዲከፍል እንፈልጋለን። የኢትዮጵያ ኢኮኖሚ ደግሞ ጥሩ ደሞዝ ለመክፈል ደግሞ በቂ የሆነ ግብር መሰብሰብ አለበት። በቂ revenue ሊኖረው ይችላል። የኢትዮጵያ መንግስት ጥሩ ደሞዝ ለመክፈል በቂ revenue ሊኖረው ይገባል። በቂ revenue እንዲኖረው ደግሞ የኢትዮጵያ መንግስት ደግሞ ሁለት አይነት ምንጭ ነው ያለው። የኛ አንድ ኢኮኖሚው በራሱ generate ማድረግ አለበት። መንግስት የራሱን ኢንቨስትመንቶች ሰርቶ ገንዘብ raise ማግኘት አለበት፣ ትርፍ ማምጣት አለበት። In the other way ደግሞ በብዙ ደረጃ የመንግስትን ወጪ መሸፈን ያለበት ግብሩ ነው። በብዙ ሀገራት አሁን ለምሳሌ ካለው rate አንጻር የኛ የግብር system ኣችን በጣም ዝቅተኛ ነው። እሳቸው ምሳሌ ስላነሱ እኔ ምሳሌ ላንሳ። አንድ በቅርብ የማውቀው ወዳጄ ስጋ ቤት አለው እና በፊት ይከፍል በነበረው ላይ almost ወደ 3 እጥፍ አካባቢ ግብር ጭማሪ መጣበት እና ይሄ ሰው መጥቶ እንደዚህ እንደዚህ አይነት ጭማሪ ተከሰተብኝ የሚል ነገር ሲያማክረኝ daily ምን ያህል ገንዘብ ታተርፋለህ? በጣም በቃ ምንም አልሰራውም ብትል ስንት ታተርፋለህ የሚለውን ነገር አወራንና let's say ወደ 10,000 ብር አካባቢ ይዤ እገባለሁ ወደ ቤቴ የሚል ነገር all the expense አጣርቶ 10,000 ብር ይዤ እገባለሁ። I know it's በጣም የወረደ ሂሳብ እየነገረኝ እንደሆነ understand አደርጋለሁ። ምክንያቱም ሶስትና አራት በሬ የሚጨርስ ሰው 10,000 ብር ነው በቀን ይዤ የምገባው ሊለኝ አይችልም። ከዛ በፊት እከፍል የነበረው ወደ መቶ ምናምን ሺህ ብር አካባቢ ነው። አሁን ወደ 500 ምናምን ሺህ ብር ነው የተደረገብኝ ነው መከራከሪያው። ግን በ average እሱ ባለው ሂሳቡን ሰራ ነውና መክፈል የነበረበት ወደ 800 ምናምን ሺህ ብር ነው የሰውዬ። ክፈል የተባለው ወደ 500 ሺህ ብር አካባቢ ነው። በፊት ይከፍል የነበረው ወደ መቶ ምናምን ሺህ ብር አካባቢ ነው። የዚህ ሰውዬ ቅሬታ ምንጩ በፊት ከምከፍለው አንጻር ነው መታየት ያለበት ወይስ መክፈል ከሚጠበቅበት አንጻር ነው መታየት ያለበት ብለሽ ስታይ መክፈል ከሚጠበቅበት አንጻር ነው መታየት ያለበት። መክፈል የሚጠበቅበት fair የሚባለው ግብር መክፈል የሚጠበቅበት በአመቱ መጨረሻ ላይ መክፈል ይጠበቅበት የነበረው ወደ 885 ሺህ ብር አካባቢ ነው ለመንግስት መክፈል የነበረበት። የተጠየቀው 500 ምናምን ሺህ ብር ነው። ይሄ ሰውዬ ግን ከዛ በፊት በነበሩ አመታት ይከፍል ከነበረው ወይም ደግሞ ሊከፍል ተዘጋጅቶ የነበረው መቶ ምናምን ሺህ ብር ነው በፊት በሚከፍለው። ድንገተኛ መሆኑና ይሄንን ገንዘብ ready አላደረኩም it could be one reason፣ አንድ ምክንያት ነው። ምክንያቱም ባለሀብቶች ናቸው፣ ይነግዳሉ። ከዛ ለመንግስት ግብር የምከፍለው መቶ ምናምን ሺህ ብር ነው በአመቱ መጨረሻ ላይ። ያንን ነው target አድርጎ የሚያስቀምጡት ለመንግስት ለመክፈል። ድንገተኛ ወደ አምስት እጥፍ ጨምረሽበት 500,000 ብር ስታደርጊበት even if it's right፣ ትክክል ቢሆንም ስትጠይቂው ግን ያንን ገንዘብ ላያመጣ ይችላል። ግን ትክክል አይደለም ማለት ግን አይደለም። ስለዚህ ሁሉም ሰው ማወቅ ያለበት እኛ ሀገር ውስጥ አንድ ግብር የማይከፍለው ብዙ ነው። ግብር የሚከፍለውን በትክክለኛው መጠን እየከፈለ አይደለም። መንግስት ከግብር ማግኘት የሚገባውን ገንዘብ ደግሞ በአፍሪካ ደረጃ ካለው average almost ወደ 6% ነው tax to GDP ratio ኣችን። ስለዚህ ይሄ ማደግ አለበት ወደ ላይ። ስለዚህ አንድ ሰራተኛ ለሚባለው ማህበረሰብ በቂ ደሞዝ ለመክፈልና በሀገሪቱ ውስጥ መደበኛ የሆነ እንኳን basic የሆነ ኑሮ ለመኖር፣ መካከለኛ የሚባለው ኑሮ ለመኖር በቂ ደሞዝ ለሰራተኛው መከፈል አለበት። እዚህ ላይ እንስማማለን። በቂ ደሞዝ መክፈል ደግሞ መንግስት በቂ ገቢ ማግኘት አለበት። እዚህ ላይ እንስማማለን። በቂ ገንዘብ በገቢ ለማግኘት ደግሞ ተገቢው ታክስ መሰብሰብ አለበት። በዚህ መስማማት ያስፈልገናል። እዚህ ጋር ለሰራተኛ በቂ ደሞዝ አልተከፈለም ብለሽ የወቀሽው መንግስት እዚህ ጋር ተገቢ ያልሆነ ግብር እየሰበሰበ ነው፣ ግብሩ ጫና ፈጥሯል። ተገቢ ያልሆነ ሲባል በምን አይነት percent በቁጥር ቁጭ ብለን ብንነጋገር እዚህ ሀገር ላይ አብዛኛው ግብር ከፋይ የሚጠበቅበትን ትክክለኛውን ግብር እየከፈለ እንዳልሆነ እንረዳለን፣ እናውቃለን።
አሁንም እየተኮረኮመ ያለው ዝቅተኛው የማህበረሰብ ክፍል እንጂ ትልቆቹ ነጋዴዎች አልተነኩም የሚሉ ቅሬታዎች ይነሳሉ። በተለይ ደግሞ ካነሳኸው አይቀር በምሳሌ የንግድና የቤት መኪኖች ላይ የተጣሉት የክፍያዎች አብዛኞቹ በአንድ ጊዜ ሰማይ ጠቀስ ናቸው የሚል ቅሬታዎች ይነሳሉ። በተለይ የቤት መኪና 500 ብር ከፍል የነበረው 17 ሺህ ብር ሆነ በአንድ ጊዜ ሶስተኛ ወገን። የንግድ መኪና አምና 28 ሺህ ከፈልኩ ዘንድሮ 60 ሺህ እንደዚህ መጣብኝ የሚሉ ቅሬታዎች አሉ። በአንድ ጊዜም መነሳቱም ሊሆን ይችላል እንጂ ሀብታሞቹ ያው ያውቁታል በደንብ እንዴት አድርገው እንደሚያጭበረብሩም እንዴት አድርገው ግብር እንደማይከፍሉም በደንብ አሰራሩን እነሱም መንግስትም ያውቋል። ነገር ግን አሁንም የፖለቲከኞችና አክቲቪስቶች እንደ ግብአትነት የሚጠቀሙት ዝቅተኛው የማህበረሰብ ክፍል ላይ ጫናው መኖሩን ነው። ምክንያቱም
ትልቁ ችግር ምን መሰለሽ፣ just to call random number it's easy። ድንገት ዝም ብሎ ከተነስተሽ እዚህ ሀገር እኮ ከ30% በላይ እንደዚህ ነው ወይም ደግሞ እዚህ ሀገር እኮ 70% እኮ መሬትን እኮ መንግስት አያስተዳድርም ብሎ random number መጥራት ቁጥር ትክክል ቀላል፣ ግን ትክክለኛው ነገር አሁን ለምሳሌ አንቺ ስታነሺ አሁን ለምሳሌ almost ወደ 600 ምናምን ብር አካባቢ ኢንሹራንስ ገዛ ነበር። እኔ በዚህ ዓመት የገዛሁት almost ወደ 3000 ምናምን ብር አካባቢ ነው ኢንሹራንስ የገዛሁት። ስለዚህ የተሳሳቱ መረጃዎች የሚሰራጩት በእንደዚህ አይነት መንገድ ነው። ቁጥሮች አንዳንዴ አላግባብ ይቀርባሉ። አንደኛው ነገር ይሄ የተደረገበትን ምክንያት መረዳት ነው። አንደኛው ነገር የብዙሃኑ ጉዳይ ነው ወይ? አሁንም እኮ ኢትዮጵያ ውስጥ እኮ ማለት እኮ መኪና ውስጥ እግሩ ረግጦ ማያውቅ እኮ ህዝብ ያለበት ሀገር እኮ ነው። መኪና ብርቅ የሆነ የኢትዮጵያ ግዛት የለም እንዴ? እውነቱን ለመናገር መኪና ሲሄድ የመንደር ህፃናቶች ሮጠው የሚያዩበት ኢትዮጵያ ክፍል የለም። Still ብዙ ብዙ ነገሮች ይቀሩናል። ብዙ ነገሮች ይቀራሉ።
መንግስት already ሊደርስባቸው የሚገቡ በጣም ብዙ አማራጭ እንትኖች አሉ። ዋናው ነገር የመንግስት revenue ማደግ አለበት። የመንግስት የሚሰጣቸው አገልግሎቶች at least ትርፍ እንኳን ባያመጡ basic የሚባለውን ወጪ መሸፈን መቻል አለባቸው። ቁጭ ብለሽ መብራት እየደጎምሽ ልትቀጥይ አትችይም። ምክንያቱም መብራት የብዙሃኑ የኢትዮጵያ ሕዝብ ችግር ነው። የመብራት ተደራሽነት እንፈልጋለን። መብራት ተደራሽ ሊሆን የሚችለው ደግሞ የመብራት ኃይል ትርፋማ ሆኖ ሌላ ፕሮጀክቶች ገንብቶ ለህዝቡ መብራት ተደራሽ ማድረግ ሲችል ነው መብራት ተደራሽነቱ ሊሰፋ የሚችለው። በአንድ በኩል መብራት እየጠየቅን፣ በአንድ በኩል የንጹህ መጠጥ ውሃ እየጠየቅን፣ በሌላ በኩል ደግሞ የንጹህ መጠጥ ውሃን የሚሰጠው የኢትዮጵያ የውሃና ፍሳሽ መስሪያ ቤት በቂ ትርፍ አግኝቶ ሌላ ጉድጓዶችን ቆፍሮ ለህብረተሰቡ ውሃ ማስፋፋትን ማድረስ እስካልቻለ ድረስ ችግራችንን አንፈታም። በድጎማ ሁል ጊዜ እየደጎምን ምንደጉመው አትርፈናል። ነዳጅ በድጎማ እየደጎምን፣ ማዳበሪያ በድጎማ እየቀጠልን፣ ሁሉም ነገር እየደጎምን ልንቀጥል አንችልም። አንዳንዴ we need to face the reality። ለዘመናት የመጣንበት መንገድ የተሳሳተ ነው። ለልጆቻችን ዕዳ እያቆየን የመጣ ነው። ስለዚህ ለእያንዳንዱ ነገር ተገቢው ክፍያ ሊከፈል ይገባል። የመንግስት revenue ሊያድግ ይገባል። ያ revenue ተገቢውን ደሞዝ ለሰራተኛው እንዲከፈል ያስችላል። ስለዚህ እያንዳንዱ መታወቅ ያለባቸው ነገሮች ሁሉም ነገር related ነው። እኛ ሀገር ውስጥ በተናጠል የሚቆም ነገር የለም። Related ነው። ለምሳሌ አገሪቷ ውስጥ ያለው የሰላም ችግር የፖለቲካ ችግር ነው። ኢኮኖሚውን affect አድርጓል። ኢኮኖሚ affect ሲደረግ ደግሞ ድርጅቶች ሰራተኞቻቸውን የሚበትኑበት ሁኔታ ሲፈጠር፣ ድርጅቶች በሚወድሙበት ጊዜ ሰራተኛ የሚበተኑ ሁኔታ ይፈጠራል። ሰራተኞቻቸው ሲበትኑ ደግሞ easily ክላሽ አንስቶ በረሃ ወርዶ ጫካ ገብቶ እዛ ቅድም ያልነው political የሆነው ችግር ውስጥ ይመጣል። ስለዚህ circulate ያደርጋል ችግራችን። Just የዞረ የሚመጣ ችግር ነው። እርስ በርሱ የሚቀባበል፣ እርስ በርሱ ተመጋጋቢ የሆነ ችግር ነው ያለው። ስለዚህ እያንዳንዱን ችግር ነጥሎ አውጥቶ እያንዳንዱን መኪና ሲባል አሁን ለምሳሌ it's just package አይደለም። ጎማው እኮ ለብቻ መሆን የሚችል ነገር ነው። እያንዳንዱ እኮ ነገር እኮ እርስ በርሱ የተሳሰረበት ብሎን አለው። ስትፈታችሁ just በማዳበሪያ ሰብስበሽ የምትመጪው ነገር ነው። ሲሰበሰብ ነው የመኪና ቅርጽ የሚይዘው። የሀገርነት ቅርጽ የሚመጣውም በእንደዛ ነው። የኢኮኖሚው፣ የፖለቲካው፣ የማህበራዊ፣ የጸጥታ፣ የደህንነት፣ የዲፕሎማሲ የምናምን የሚባሉ ነገሮች ሲሰበሰቡ ነው የሀገር picture የሚሰጡት እንጂ አንዱን ከመሀል እየመዘዝሽ የዛን የመዘዝሽውን ነገር ጎዶሎውን ነገር ለማየት እንደ ጎዶሎ ቆጣሪ በቢራ ፋብሪካዎች ውስጥ እንዳሉ ጎዶሎ ቆጣሪዎች የዚህ ጉድለቱ ምንድን ነው ብለሽ የምትፈልጊ ከሆነ ይሄ red car theory አለ አይደል? አንድ ሰው ቀይ መኪና የሚፈልግ ከሆነ አይኑ የሚፈልገው ያንን ቀይ መኪና ነው የሚያየው፣ ብዙ ጊዜ የማየት እድል የሚኖረው። ስለዚህ ጎዶሎውን ማየት የምትፈልጊ ከሆነ ጎዶሎውን ታያለሽ። ግን እያንዳንዱ ነገር ነጥለሽ ካቀረብሽው ስህተት ላይ የመውደቅ እድልሽ ሰፊ ይሆናል ብዬ ነው የማስበው።
ጥሩ፣ እንግዲህ የውጭም ሪፖርት ሲወጣ የሀገር ውስጥም ሪፖርት ሲወጣ ፖለቲከኛውም አክቲቪስቱም የሚፈልገውን part ወስዶ ነው ማብጠልጠልም ደጋፊም ማወደስም የሚያወድሰው። ሁሉም የየራሱን የሆነ ቁንስል ቁንስል ሀሳብ ወስዶ ነው ከዛ ውስጥ የሚያወድሰው። አቶ ጀዋር ብዙ ጊዜ ከዚህ ቀደም የሚባላሉ፣ እንግዲህ ለአቶ ጀዋር የፖለቲካ ምክር ልንሰጥ ምናምን ሳይሆን እኛ ጎበዝ ፖለቲከኛ እንደሆኑ ማንም የሚመሰክርላቸው ናቸው። ከቅርብ ጊዜ ወዲህ ግን ሌሎቹ ላይ እንደምናየው ሆን ተብሎ እያወቁ እንዳላወቁ የመሆን ነገር አለ። አንዳንዴ እንደውም ከዚህ ቀደም አቶ ጀዋር ሆን ብሎ ያጠፋሉ፣ ሲያጠፉም ውጤቱ ምን እንደሚሆን ያውቃሉ ተብለው አንዳንዶቹ ጋር ሲብጠለጠሉ እንሰማ ነበረ። አቶ ጀዋር አሁን ከዚህ ከቢቢሲ አፋን ኦሮሞ ጋር ባደረጉት ቆይታ እንግዲህ ስለ ብልጽግና ሰዎችና በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይን እያነሱ ለራሳቸውም ጭምር ራሳቸውን ይዋሻሉ የሚል ነገር በተደጋጋሚ ሲያነሱ ነበር። ዶክተር አብይ ከመጡ ጊዜ ጀምሮ ትክክል እንዳልሆኑ አውቃለሁ፣ ግን እንዳልናገር ህዝቡ የነበረበት ግለት፣ በተለይ ኦህዴዶቹንም ትላንትና አንስተናል፣ ህዝቡንም ማሳመን አልቻልኩም የሚል ነገር አንስተው ነበር። እሳቸው ይህን ካሉ በኋላ ከአንድ የቴሌቪዥን ጣቢያ ጋር ያደረጉትን ቆይታ ሰዎች እያመጡ መነጋገሪያ ሆኖበት ነበር። አቶ ጀዋርስ ለምን ዋሹ? የብልጽግና ሰዎች ውሸታም ከተባሉ እሳቸው ትላንትና የብልጽግናን መንግስትና ዶክተር አብይን ሲገልጹበት የነበረው መንገድ በብዙዎች ዘንድ መነጋገሪያ የሆነ ነው እና ምናልባት የአቶ ጀዋርን quality ያቸውን አይቀንስም ወይ እንደዚህ አይነት ነገር? ትላንትና ብልጽግና ፍጹም ዲሞክራሲያዊ፣ ዶክተር አብይም ብዙ ነገር መስራት የሚችሉ ሰው እንደሆኑ ሲገልጹ የነበሩ ሰው ዛሬ መጥተው ደግሞ እኚህ ሰው መጀመሪያ መስመር ላይ አልነበሩም፣ ትክክል አይደለም፣ እኔም ትክክል እንዳልሆኑ ለመናገር ግን የሚቀበለኝ ሰው በወቅቱ ስላልነበረ ነው የሚል ነገር ዛሬ ተናግረ ትላንት record ተደርጎ የተቀመጠ ነገር ዛሬ ሲወጣ እሳቸው ላይ ያለውን ታማኝነት አያሳንስም ወይ? ምክንያቱም እሳቸው የሚዋሹ ነው ያሉት አሁን ከዚህ ቪዲዮ መረዳት እንደቻል ነው።
አፍሪካ ውስጥ specifically ደግሞ ኢትዮጵያ ውስጥ ሲሆን አንዱ የጣለውን እያነሳሽ ነው ፖለቲካ መሰሪው። የመንግስት ስህተቶችን ነቅሰሽ ታያለሽ እንጂ የራስሽን ስህተቶች አታይም። አይን ውስጥ ምን ያለበት ሰው የሌላውን አይን ጉድፍ ለማየት ይቸገራል እንደሚባለው አንዳንዴ የራሳችንን አናይም፣ እኛ እያደረግን ያለውን ነገር አናይም። ብዙ ጊዜ ትላንትና ያንን ቪዲዮ ከለቀቅን በኋላ ብዙ ሰዎች፣ personally የምናውቃቸውም ሰዎች፣ የሚቀርቡኝም ሰዎች በዚህ ደረጃ ባትናገሩ፣ ባትሉ ጥሩ ነበር፣ ወይም ደግሞ በዚህ ደረጃ እኮ ማለት ነበረባችሁ የሚሉ comment ኦች ይመጣሉ። በውግንና ደረጃ አይደለም እኔ አቶ ጀዋርንም ስተች or ጠቅላይ ሚኒስትሩን ስተች በውግንና ደረጃ አይደለም። ስለዚህ ስናገር ምን አጣለሁ ምን አገኛለሁ ብዬ አይደለም የምናገረው። ፖለቲከኛ ስትሆኚ ግን ምን አጣለሁ ምን አገኛለሁ ብለሽ ነው የምትናገረው። ስለዚህ calculate ታደርጊያለሽ። እሳቸው ትላንትም ብለናል፣ በውሸት ውሸት አዘል የሆኑ እውነቶች የሚመስሉ፣ እውነት የሚመስሉ ግን ውሸት አዘል የሆኑ ነገሮችን አንስተው ተናግረዋል። መንግስትን በወቀሱባቸው መስፈሪያዎች እሳቸው ከተሰፈሩ እሳቸውም በዛ መስፈሪያ ይወድቃሉ። ትልቁ ችግር ለምሳሌ አንቺ አሁን ስላነሳሽው ትላንትና ስላለፍኩት እንትኑን ዛሬ በተዋለ ወደኋላ መለስ ብሎ ማየት ይቻላል። From day zero ጠቅላይ ሚኒስትሩ ሀገር ለመምራት፣ ሀገር ለማስተዳደር ብቁ አለመሆናቸውን አቅ ነበር፣ ገብቶኝ ነበር from day zero ይላሉ። የእኔ ጥያቄ የነበረው የእሳቸው day zero መቼ ነው የሚጀምረው? የእኔ ጥያቄ ነው። Day zero ዋቸው መቼ ነው የሚጀምረው? ከእስር ቤት ሲወጡ ነው day zero የሚጀምረው? ፖለቲካ ሲቀላቀሉ ነው day zero የሚጀምረው? ሀገር ውስጥ ሲገቡ ነው day zero የሚጀምረው? ወይስ ደግሞ ጠቅላይ ሚኒስትሩ ቤተ መንግስት እግራቸው ሲረግጥ ነው day zero የሚጀምረው? ወይስ የኢህአዴግ ጠቅላላ ጉባኤ ተሰብስቦ ጠቅላይ ሚኒስትሩ ሊቀመንበር አድርጎ ሲመርጥ ነው day zero የሚጀምረው? As far as I understand እሳቸው እያሉ ያሉ day zero ጠቅላይ ሚኒስትሩ ለጠቅላይ ሚኒስትርነት የታጩበት፣ የኢህአዴግ ጠቅላላ ጉባኤ ተካሂዶ ሊቀመንበር የተደረጉ ቀን ነው day zero ዋቸው የሚጀምረው። ስለዚህ from that day እሳቸው በዚህም interview ላይ እንዳሉት የተከበሩ የቀድሞ የኦሮሚያ ፕሬዚደንት ኦቦ ለማ መገርሳ ወደፊት እንዲመጡ ፈልግ ነበረ የሚል ነገር አንስተዋል። ስለዚህ day zero ዋቸው የሚጀምረው ጠቅላይ ሚኒስትሩ የኢህአዴግ ሊቀመንበር ሲደረጉ ነው ማለት ነው። Day zero ላይ ይሄ ጠቅላይ ሚኒስተር ሊሆን የሚችለው ሊቀመንበር የተደረገው ሰው ሀገር የመምራት አቅም የለውም ብለሽ የምትረጂ ከሆነ፣ የተረዳሽ ሰው ከሆንሽ እና ሰፊው ማህበረሰብ ደግሞ በነበረው እውቀት እሳቸው የሚሉትን የሚሰማበት ሁኔታ ከሌለ the first thing ማድረግ ያለብሽ አፍሽን መዝጋት ነው፣ ወይ ደግሞ የራስሽን አቋም አንጸባርቀሽ አፍሽን ዘግተሽ መቀመጥ ነው። On the record ላይ ቀርበሽ ግን ትናንትና እንዳልነው ኩርሲውን ስሩ መያዝ አለብን፣ ከወደቀ ኦሮሞ ላይ ነው የሚወድቀው ብለሽ ልትይ አትችይም።
የአምባገነን ስርዓት ፈርሷል። ወደ ዲሞክራሲ እየተሻገርን ነው። ሀገሪቷ ጥሩ አመራር አላት። አሁን we are lucky፣ እድለኞች ነን። እነ ለማ፣ እነ አብይ፣ እነ ገዱ በቂ በቂ አመራር መስጠት እንደሚችሉ I'm very confident በእነሱ ላይ። ስለዚህ እነሱን መደገፍ፣ እነሱን ማጠናከሩ ነው ለእኔም ሆነ ለሁላችንም የሚበጀው።
እነ አብይ እንደ አመራር መምጣታቸው እድለኛ ብለው የገለጹ ሰው ዛሬ ላይ from day zero ነው ያውቅ ነበረ። በፖለቲካ ውስጥ መሳሳት እኮ ያለ ነው። ማለት ብዙ ፖለቲከኞች እኮ አሉ እኮ፣ ተሳስተን ጠቅላይ ሚኒስትሩን ደግፈን ነበረ፣ ሳናቃቸው ደግፈናቸው ነበረ፣ ስናቃቸው ግን ጥለን ሄደናል ያሉ እኮ ፖለቲከኞች አሉ። መሳሳት ነውር አይደለም። መሳሳትን ማወቅ በራሱ እውቀት ነው። ስለዚህ አቶ ጀዋር እኔ ከ day zero ጀምሮ ምናምን ብሎ ራሳቸውን እንደ fortune teller አቅርበሽ እኔ ከ day zero በፊት አውቀው ነበር፣ የኢትዮጵያ ፖለቲካ ውስጥ በመቆየቴ መጪውን ዘመን ወለከክ ብሎ የሚታየኝ ሰው ነኝ ብለሽ ራስሽን ለማቅረብ ከምትሞክሪ ሞክረናል። ያንን አምባገነን ስርዓት ወጣቶቻችንንም ገብረን ቢሆን ያንን አምባገነን ስርዓት አስወግደናል። ከዛ የተከልነው ስርዓት ደግሞ እንደዚህ አይነት ችግሮችን አስከትሏል። ስለዚህ ለእሱ ስልጣን ማስረከባችን የተሳሳተ ነው። በዚህ ተሳስተናል፣ በዚህ ይጸጽተኛል። ስለዚህ let's move to another ሰላማዊ ትግል፣ እሳቸው እንዳሉት እንግዲህ ሰላማዊ ታጋይ ሆኜ መቀጠል እፈልጋለሁ ብለዋል። ስለዚህ ሰላማዊ ትግል መቀጠል ይኖርብናል። ምክንያቱም ያመጣነው ለውጥ የምንፈልገውን ውጤት አላመጣም ብሎ መቀጠል ይቻላል። You don't need to be በቃ እኔ እኮ መጀመሪያ ማቅ ነበረ፣ ህብረተሰቡ ጫና ስላደረገብኝ የሚሰማን ስላጣው ነው እንጂ ልትይ አትችይም። ምክንያቱም on the record ያልሻቸው ነገሮች ስላሉ credibility ሽን ታጫለሽ።
I know I have great የሆነ admiration, I have great respect ለአቶ ጀዋር አለኝ። ግን አንዳንዴ ፖለቲከኛ መሆን ማለት ሁሉ ነገር ትክክል መሆን ማለት አይደለም። ፖለቲካ ማለት እንደ ይሄ ላብራቶሪ ውስጥ test አድርገሽ ይዘሽ የምትመጪው ነገር የለውም። Test የምታደርጊው ሰው ላይ ነው። ፖሊሲ ማለት ሰው ላይ ነው test የምታደርጊው፣ ላብራቶሪ ውስጥ አትጨርሽም። ለምሳሌ የ economic reform ኡ በላብራቶሪ ውስጥ ጨርሰሽ ይዘሽ የምትመጪው ውጤት አይደለም። ያልተፈለገ ውጤት ሊያመጣ ይችላል። የተፈለገውን ውጤት ሊያመጣ ይችላል። የተለያዩ ተግዳሮቶች ሊገጥሙት ይችላሉ። እነዚህ ሁሉ ነገሮች ያሉ ናቸው። ስለዚህ in political world ስትኖሪ ተገማች የሆኑ ነገሮች ሁሉ ነገር ተገማች አይደለም። ምክንያቱም እንደ ላብራቶሪ ውስጥ ጨርሰሽ እንደ ሳይንስ ይዘሽ የምትመጪው ነገር አይደለም። ወጥተሽ ሰው ላይ ነው የምትሞክሪው። ሰው ላይ ስትሞክሪ ደግሞ የሰው ሕይወት ይቀጠፋል፣ የሰው ኑሮ ይመሰቃቀላል፣ ብዙ ጉዳቶች ይደርሳሉ። ለዛ ይጸጽትሻል፣ ለዛ ታዝኛለሽ። Next chapter ደግሞ ትጀምሪያለሽ። ከዚህ ትማሪና መጸጸት ማወቅ ነው። መሳሳትን ማወቅ በራሱ እውቀት ነው። ይሄንን ማድረግ ካልቻልሽ በ political እንትን ውስጥ ብዙ ልትቆይ የምትችይ ሰው አትሆኝም። ወይ ደግሞ ብትመጪም ራሱ ማሸነፍ ጠቅላይ ሚኒስትር መሆኑ ምናምን ከባድ ላይሆን ይችላል። አሸንፎ መምጣት ከባድ ላይሆን ይችላል። መንግስት ማስወገድ፣ መንግስት መቀየር ከባድ ላይሆን ይችላል። ግን ለውጥ አታመጭም። ለውጥ የምታመጪው ከትላንትና ምን ተሳሳትኩ ብለሽ ከዛ ተጸጽተሽ ከዛ ታርመሽ next move ካደረግሽ ልታመጪ ትችላለሽ ለውጥ። የኢህአዴግን ስህተት ብልጽግና የሚደግም ከሆነ አልታረምም፣ መጀመሪያ ወይ ስህተቱን አላመንም፣ ወይ በዛ ስህተቱ አልተጸጸተም፣ ወይ ደግሞ ከዛ ስህተት ተጸጽቶ ታርሞ ይቅርታ ጠይቆ የተሻለ አማራጭ ደግሞ ይዞ አልመጣም ማለት ነው። ሁሉም ሰው ጋር ይሄንን መታየት አለበት። ሁሌም የምንመክረውን ነገር እኛ የምንሆነው መሆን አለብን። ስለዚህ አቶ ጀዋርም ራሳቸው መጠየቅ ያለባቸው መሳሳትን ማወቅ በራሱ እውቀት ነው። ተሳስተሽ ዋጋ አንቺ ልትከፊ ትችላለሽ። ትላንትና እንዳልነው የአቶ ጀዋር ስህተት ዋጋ እሳቸው ከፍለው ሊሆን ይችላል። የኦሮሞ ወጣቶች ከፍለው ሊሆን ይችላል። ሌሎች ህዝቦችም ከፍለው ሊሆን ይችላል ዋጋውን፣ የስህተታቸውን ዋጋ። በዚህ መጸጸት አለብሽ። ይሄ ነውር አይደለም። ይሄ ድክመት አይደለም። ይሄ ስንፈት አይደለም። This is the right thing to do። ግን አልጸጸትም የሚል መፈክርሽን ለማሳካት ስትይ አይ እኔ ከመጀመሪያውም ጀምሮ አውቅ ነበር no ምንም የሚያውቀው ነገር የለም።
ጥሩ፣ እንግዲህ ተመልካቾቻችን፣ የዛሬው የብሪጅ ሚዲያ የዳሰሳ ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይተናል። ቀጣይ በሌሎች አጀንዳዎች እንገናኛለን። መልካም ጊዜ።